እንዳንጣላ።
የፈለግሽውን ይሁን። እኔ በቃ ልቀቁኝ።
እሺ ይቅርታ
ልቀቁኝ።
አይደለም።
ከቤቴ
ተው ውጭልኝ አይባልም እንዴ! ተረጋጋ። አንዴ አረጋጋው።
ይኸውልህ ልዑል
ወይ
ቆይ ይኸውልህ ልዑል
ኧረ ተው በእናትህ።
ኖራችሁ ይሄንን
ዘኔ ያልገባ ነገር አለ።
አይደለም።
ይቅር
ተው ውጭልኝ አይባልም እንዴ!
ይቅር ሊል ነው የመጣው። እዚህ ድረስ መጥቶ
እኔ ይቅርታ ይኸው ይቅርታ አድርግልኝ በእናትህ ይቅርታ። እኔ ይቅርታ እያልኩ አይደል?
እሺ የእሱ ተወው፣ ውጪ።
ቆይ ቆይ ቆይ
አንተ እኔ ውጭ አይባልም።
ቁጭ በል መጀመሪያ ቁጭ በል ቁጭ በል። እኔንም እኔን ራሱ
ይኸውልህ አጥፍታለች አይደለ? ስማ አዳምጠኝ። አጥፍተናል። አይ ነው
ና ቁጭ
አብርሻ ታረቁ።
አንተ ተው እኔ ውጭ
ቁጭ በል።
ኧረ በእናትህ ተው።
የእሱን አረጋለሁ።
ነገር ቢደጋገም ይቅርታ ማዳላት ያስፈልገዋል።
አይደለም ኧረ እንዴት
እሱን እለዋለሁ፣ እሷን አልላትም። ምን ማለት ነው?
አሁን አይደለም ቆይ አይደለም ቁጭ በል እስኪ።
ምን ማለት ነው?
ቁጭ በል።
የት ነው የምትሄድ?
አሁን ይሄ
አሁን እንደገና ተስማምተን
እየነገርኩሽ ነው።
ቁጭ በል
ቁጭ በል እስኪ አሁን
ቁጭ በል እስኪ ቁጭ በል። ንቀት ነው ይሄ።
ልዑል አሁን
ብልግና ነው።
ዘኔ ማርያምን አከብርሃለሁ፣ እወድሃለሁ።
እሺ እኔ ደግሞ
ግን በቃ እኔ እሷን አላረግላትም።
ይኸውልህ አዳምጠኝ።
አጠገቤም እንድትደርስ አልፈልግም።
እናትህን ትወዳለህ አይደል? እናትህን። ስለዚህ እኛ እንደውም የከበደን ከማዘር ጋር እንዴት ነው ገብተን ይቅርታ ብለን የምንማማረው ነገር የሚለውን ነገር በጣም አስጨንቆን ነበር። አሁን ያን ተከበደን። ለምን በደንብ አውርተናል።
ዝም በለው።
ጥፋት እንደሆነ እንደበደሉ ልጆቹ ጎንበስ ብለው በጣም አጥፍተናል። በአጭር ጊዜ ውስጥ ነው እንግዲህ
አታውቀው በቃ ይሄ ነገር ተከሰተ።
አንቺ እኮ ለእኔ ነው ማገዝ የነበረብሽ።
እኔ አላግዝም። ሞትም ቢሆን ልንገርህ አይደለ የፈለገውን የመረጠውን ይውሰድ፣ አይመለከተኝም። እኔ እውነት አንነጋገር ከተባለ
ይቅርታ ስታር የኔን ይቅርታ ከፈለግ አታርግልኝ፣ ከፈለግ የእሷንም ቢብለህ የኔን ይቅርታ እንዳላረክልኝ ብሎ ነው
ደስ ይለኛል። ደስ ስለሚለኝ አሁንም
የምር አታርግልኝ። ለምን እንደሆን ልንገርህ፣ እንዴት ተዳልቶ ይቅርታ ይደረጋል?
በቃ ይኸውልህ አድርገህ ልንገርህ ለእሷ
እውቅና አለማወቅህ ይሄ ነው። አየህ አየህ አለማወቅ ሰው እንደው ትልቅ ሰው ቢያንስ እኔ ይቅር እሱን አታከብርም።
ይኸውልህ ልዑል ሶስት ሰው ነው አሁን እየተናገረ ያለው።
አንተ አታከብርም እሱን እንኳን
ሶስታችን
አድርገህ ልንገርህ
ነውረኛ።
እሺ
እሷን ተከትለህ መሄድ ትችላለህ። አሁን አድርገህ ልንገርህ እኔ
አንተ ወንድሜ አይደለ የት ነው ተከትዬ እሷን ሁሉም ሰው ሰላም እንዲሆን ነው የሚፈልገው።
ልንገርህ፣
እንደዚህ አይባልም።
ስማ
አንቺ ለምንድን ነው እኔ እንደዛ ስጎዳ አብረሽ ነበር?
ተናገር።
አዎ አልቅሳ ተጎድታለች።
የምትናገረውን ነገር መርጠህ ተናገር። ከአንተ በላይ እኔ ልንገርህ አይደለ አብርሃምን ሰድቤዋለሁ። ከአንተ በላይ ልጅቷን ተናግሬያለሁ።
አይደለም
በቃ ከይቅርታ በላይ ምንም ነገር ስለሌለ ደግሞ ይቅርታ ካለ ምን ልሁን? ምን እንዳደርግ ፈልገህ ነው? ምን እንዲደረግ ፈልገህ ነው?
ንግግር ዱላ ምት ይቀላል።
እሱንማ እኮ አሁን
ይሄንን እኮ እንድትመለስ አያስፈልግም።
ጥፋት እኮ እኛ አላስተባበልንም።
አንድ ነገር ልንገርህ፣ በቃ
ጥፋቱ ትንሽ ነው ትልቅ ነው አላልንም እኮ።
ለአንተ ካረኩልህ ምንድን ነው የምትፈልገው?
ትልቅ ነው እ ለእሷ ለምን አታረግላትም?
ምንድን ነው የምትፈልገው?
ሁለታችሁም በአንድ ላይ አይደሉ?
ልጅ እኮ ናት እሷ።
ልጅ ናት እኮ።
አላረግም።
እንደገና ተመልካች ራሱ በዚህ ልክ ተለያይተ በዚህ ልክ ሳንታረቅ ሳንስማማ ብንለያይ ተመልካች ራሱ ቅር ይለዋል።
በጣም በጣም ከጓደኝነት ከእድሜ ቆይታ አብራችሁ ስንት ዓመት
ቢያንስ እንኳን
ወደኋላ አትመልሰኝ።
ስንት ዓመት አብራችሁ እንዳሳለፋችሁ እንደገና ደግሞ ልዑል
ሰማኛለህ? እንደው ዛሬ ዛሬ ሚካኤል ነው የዓመቱ ነው።
አላረጉም
ይኸውልህ ልዑል
ስለዚህ አዳምጠኝ። እሺ
አላረጉም። በእኔ አትልፎ አላረጉም።
አባይዬ ይኸውልህ ልንገርህ
አይደለም
ምንም
ተይው በቃ፣ አይ ካልፈለገ ተይው በቃ።
ምንም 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 ምንም
እንደዚህ አይባልም፣ ነውር ነው።
ነይ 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 በቃ
ነይ ቁጭ በይ። ቆይ እስኪ ትንሽ አዎ ትንሽ አዎ ረጋ ይበል።
አይሻልም?
አዎ ረጋ ይበል።
ለዚህ ነው ደውለሽ የደረስክ ያልሽ።
መጀመሪያ ልዑል ራስህን አረጋጋ። ራስህን አረጋጋና እንትን በል። አሁን ለእሱ ይቅርታ አድርገህ ለእሷ እምቢ ማለት ምን ይባላል?
አላረግም።
ሁለቱም ሁለቱም ጥፋት አጥፍተዋል።
እሷም ጓደኛ እኮ ናት።
እዚህ ጋር
አድርገን
ገብቶኛል እኮ ያንተ ስሜት ይገባኛል። ግን ማለት ነው ለእሱ አድርገህ ለእሱ አለማድረግ ለእሱም አሁን ከልቡ አይደለም ያደረክለት ማለት ነው።
እኔም እኮ አሁን የተረዳሁት ለእኔም ይቅርታ ከልቡ አይደለም
ብትተውኝ ምን አለ?
በቃ አሁን የሚሰማኝ ነገር እንግዲህ ሁላችንም እንደ ትልቅነትም እንደ ወንድምም እንደ እናትም እናትን ያህል እንግዲህ ካልሰማ እስቲ ረገብ ይበል። የዋለበት ቦታ ያደክማል፣ የሚያበሳጭ ይኖራል፣ ብዙ ነገር ስለሚኖር የዋለበትን ቦታ ስለማና ትንሽ እንትን ይበልና ይመለሳል።
አዎ ማለት አዱኛ እኔ ከእናቴ በምንም አለያትም። ገብርኤል ነው የምልህ። ለምን እንደሆነ ታውቃለህ? እኔ ያጋጠመኝን ነገር አንተ ታውቃለህና እኔ ስለዛ ሳወራ እምባዬ ስለሚመጣ ነው። ከዚህ ጥፋት ጋር ተያይዞ አንዳንድ comment ኦችም ያንን ጊዜ ሲያስታውሱት ነበር። አንተ ስታለቅስ አብሮህ ያለቀሰ ልጅ ነው። ምነው ችግርህን ረሳ፣ ምነው ጠገብክ፣ ብዙ ነገር ተብያለሁ። እና እኔ ከምንም በላይ ነው የምነግርህ። አይደለም ቀርቶ አሁን እኔ እዚህ ግቢ ወጥቻለሁ። አይደለም ቀርቶ እነሱ አከራዮች እነዚህ በጣም መልካም ሰዎች ናቸው። እኔ ጠግቤ አይደለም የወጣው፣ ቤቷ ትንሽ ስለጠበበች ብቻ ነው የወጣው እንጂ ከዛ በኋላ ራሱ ጥሪ ተጠርቼ እዚህ መጥቻለሁ። እንደ ቤት የማየው ግቢ ነው። እነሱ ወደዚህ እንዲመጡ ያረኩ ራሱ እኔ ነኝ፣ ስለምወዳቸው ልዑልን ስለምወደው አብረን ብዙ life ስላሳለፍን እዚህ ከገባን በኋላ ራሱ ብዙ life አሳልፈናል። ገባ እና ለእኔ ብዙ መልካም ነገሮች አሉ እሱ ጋር ማለት ነው። እኔ ደግሞ በምችለው በምንችለው አለ አይደለ፣ በተለይ በዚህ በ social media ው በምናምኑ በቃ ተሳስበን አብረን ነው የምንበላ፣ አብረን ነው የምንጠጣ፣ የምንተኛ አብረን ነው። So እኔ አሁን በ confidence እሷን ራሱ ይዣት የመጣው ከአዱኛ ጋር አዱኛን ባህሪውንም ስለምታውቀው ተነጋግረን በቃ ይቅርታ ልብ እንዳለው ነው ማቀኔ ልዑል ማለት አይደለም።
ምንም አታውቅም።
በእናትህ
ምንም እኔ
እኔ እኮ ይኸውልህ
ይኸውላችሁ ማንንም ምንም አልፈልግም።
እኔ እንደውም ማለት ነው እናትህ በጣም እኔ እንጃ እሷ እምቢ የምትለን ነበር ይመስል አንተ እንደዚህ ትሆናለህ ብዬ አላስብም። እናቴ ጋር ይቅርታ አድርጋላት እንዴ ነው አንተ እንትን
ኧረ ተይኝ እስኪ እናቴ ተይኝ እስኪ።
እና ስልህ ችግር የለውም እኮ ባታረግም እኮ ችግር የለውም። አንተ ነው የምትጎዳው።
አልጎዳም።
ለምን እንደምትጎዳ ልንገርህ፣ በእግዚአብሔር ነው የምትጎዳው እንጂ በእኛ አይደለም። ገባ? እኛማ ጎድተናል። ስለ ጎዳና ነው እኛ ይቅርታ ልንል የመጣ ነው አይደለ? ጎድተነው ነው እንጂ ዝም ብለን አይደለም። ግን ሶስት ሁለቴ እንግዲህ ይቅርታ እያልነው ነው። እኛ እንግዲህ ምንም እኮ ያን moment እኮ አንመልሰውም። Back የማይባል ነገር ነው። አንዴ ሆኗል። አንዴ ሰው ያጠፋል አይደለም ቀርቶ ይሄ እኮ ሰው እኮ ተጋድሎ ራሱ እኮ በሀገራችን እኮ ተጋድሎ ይታረቃል።
ምን አለ?
የምሬን ነው የምልህ። እሷ ስለተናገረች አይነው ጎድተዋለች፣ ግን በቃ ቦታ ለመስጠት ነው። እንደ mind ህ setup ነው። አንዳንድ የሚጎዱ ነገሮች እኮ ያጋጥማሉ። ገባ? ግን ደግሞ የይቅርታ ልብ ከሌለ ከንቱ ነህ። በቃ
እንደዛ። ተጨማሪው ደግሞ ምንድን ነው መሰለህ ልዑልዬ፣ አንደኛ አሁን ሊሰማ ይችላል ውስጥ ያለው ተጎድተሃል፣ ግን የሁለታችሁ ጓደኝነት አትለያዩ፣ መጨረሻ የምትለያዩ አይደላችሁ።
ሲጀመርም እኔ ደግሞ
ስለዚህ ብዙ ዓመት አብራችሁ የነበራችሁ ልጆች፣ አዎ
እኔ እሱንም አስቤ ነው። ለምን ብትል ጓደኛ በመንገድ ይገኛል፣ ገብቶሃል? የትም ቦታ ግን የመጀመሪያ ምን ይላል የሀገራችን ሰው፣ የመጀመሪያውን ጓደኛ በምን ሸሸኸው ሲለው በሻሽ፣ ለምን ሲለው የኋለኛው እንዳይሸሽ ይባላል። የመጀመሪያ ጓደኛ ሳይሆን ተራርሞ መኖር እንጂ አዲስ ቢያመጡት በወረት ትርጉም የለውም። እሺ ከዚህ የበለጠ ቆፍሮ ሊቀብር ይችላል። እናውቃለን እንዴ ሰው ጨው አይደለም፣ አይቀመስም። በቃ ስለዚህ ይቅርታ መደራረግ እንዳለበት አምኜ አብርሃም ጥፋተኛ እንደሆነ ታርቀን ይቅርታ ጠይቆኝ ከዛም በኋላ እኔ ብዙ ነገር አንተ ስላለህበት ነው የምናገረው። ምክንያቱም ብዙ ነገር ተናግሬው ሰድቤው እውነቴን ነው፣ ዱላ ይሻላል፣ እውነት ነው። ብዙ ነገር በልጄ እንደዚህ ብዙ ነገር ብየዋለሁ። አሁን ወደኋላ እኔ አልመለስም። ለዚህ ያን ሁሉ ብዬው ሙሉ ጥፋተኛ ነኝ። በቃ እኔ አሁን ከወንድሜ ጋር ይቅርታ ልበለው ብዙ ሰው ፈረደብኝ፣ ቀና ብዬ መሄድ አልቻልኩም። ስለዚህ አስታርቂኝ፣ ይቅርታ አርግልኝ፣ ይቅርታ ያርግልኝ፣ ወንድሜን አስታርቂኝ፣ አንቺ ከመከርሽው እምቢ አይልሽም እናት ከአንቺ ውጭ አይሆንም ብሎ ይህንን ሲለኝ እሺ ብዬ ደግሞ እኮ ስናወራ ሰንበታል።
ኧረ የገረምሽኝ እኮ አንቺ እኮ ተገልብጠሽ ለእሱ ማገዝሽ።
እኔ እኮ አሁን እኮ እንደዛ ከሆነ አሁንም ለእኔ ይቅርታ ላደርግልኝ ማለት
ይሄ እኮ ማገዝ አይደለም። ይሄ ማገዝ አይደለም።
ይቅርታ
አሁን አንተ ማለት ነው አንተ ሰውን ስታስታርቅ አስታርቀህ ላታውቅ ትችላለህ። ሰው ሲያስታርቅ ዋሽቶ ነው አይደል እንዴ? ያየውን እንዳላየ መልካም መልካሙን ተናግረህ ይታረቃል። ከዛ አንተ አስታራቂው እኮ ወደኋላ ትቀራለህ። እነዛ ሰዎች መልሰው ገጥመው እንደነበሩ
ነገ ጠዋት
አብረው ሲሉ ታገኛቸዋለህ። በቃ
ዶሮን ሲያታልሏት በመጫኛ ጫናት አሉ። እኔ ጭራሽ አንድ ነገር ልንገርሽ፣ አልታለልም። በቃ ከአሁን በኋላ በቃ እኔ ምንም አንተም አድርጌልሃለሁ ከአሁን በኋላ ምንም በቃ አረኩልህ አይደለ? ምንድን ነው የምፈልገው? ምንም አይደለ? በቃ ጨረስን። ዘሜ በቃ እኔ ስለሷ ምንም
እሱን ተቀብለናል። ተቀብለናል፣ በደንብ ተቀብለናል። አንተ ያልከውን ነገር ተቀብለናል። አሁን የሚቀረን ነገር ምንድን ነው መሰለህ? እንደ ሽማግሌ 3-4 ጊዜ ነው የተመላለስነው። እናትህ በደንብ ነው የተቀበለች። በቃ ያለውን ነገር ያጠፋውን ነገር በደንብ አድርጋ ተናግራ ጥፋተኛ እንደሆነ
ሲጀመር ምክንያቱም ከአብርሃም ጋር ተለያይቶ እኔም ቢሆን ውስጥ የሰላም አይኖርም። ምክንያቱም ምንም ሲሆን ምንም ምደውለው እሱ ጋር ነው። አብርሃም እንዴት ነው ምናምን እኔ የምፈልገው ይሄንን ነው።
ምንድነው ከእሷ ጋር
አዎ በቃ
ደግሞ የእርቅ
ከእሷ ጋር
እርቅ ግን
የእርቅ ደግሞ የለውም።
እርቅ
አትገናኙም እኮ ከእሷ ጋር። አዳምጠኝ ልንገርህ፣ ጓደኛህ እሱ ነው አይደለ? በሱ ምክንያት ነው አይደል የመጣችው ልጅቷ አይደለ?
በቃ
እሱ አብረው ሆነው ነው አይደለ? ስለዚህ አንተ ይቅርታ ትላታለህ። አትገናኙም። ምን ያገናኛል?
ቁስሌን የምትነካኩት በቃ
በቃ አንተ ከልቡ ካልሆነ ይቅርታ ባያረግላትም ይሻላል። እውነቴን ነው የምልህ እኮ
ልዑል፣ አንድ ነገር ልንገርህ። ይኸውልህ ከእሷ ጋር እኮ አትገናኝም። በቃ ይቅርታ ይቅርታ በሱ
በሱ ነው የመጣችው።
እኔም ሲጀመር ይቅርታ እንባባል ብዬ ነው እንጂ አንሰራም አብረን ማለት ከእሱ ጋር ልንሰራ እንችላለን። ገባ? ግን ይቅርታ ተባብለን ብንለያይ ስትለያይ ራሱ ይቅርታ ተባብለ
አሁን በኋላ አታውሩም ስለዚህ ነገር ጨርሻለሁ።
ችግር የለውም።
ሁለተኛውን ጣጁ የኔ ውድዬ።
እኔ ጠግቤ
እኔ አልበላም። ኧረ አልበላም።
እህሉንም ነው እንዲያኮረፍከው?
አዎ እውነት ነው ይመስላል። አሁንስ ያዥ ያዝ አብርሽ።
እውነት ልዑል ግን እነሱ እንደዚህ ባያዝኑብህ ደስ ይለኛል። እውነት እንደዚህ ያዝኑ ይቅርታ እየጠየቁ
ከአንቺ ጋር እንትን እንዳለ በቃ
እኔ ደግሞ ምን አደረኩ?
ተውኝ።
አይ ሰው ቤት ድረስ መጥቶ ይቅርታ ሲጠይቀን እውነት ማድረግ አለ
እና እኔ ምን ከኔ ህይወት ጋር ምንም የሚያገናኘው ነገር የለም። በቃ እንድትደርስብኝ
አይደለም። እዚህ ጋር አሁን ልዑል አንተ አጥፍተህ አታውቅም፣ ሰውን አስቀይመህ አታውቅም።
እንደዚህ አስቀይሜ አላውቅም። ለምንድን ነው ቆይ አውቃችሁ ነው እንዴ እንደዚህ ቁስሌን ለመንካት የምትመጡት?
እንደ ሽምግልና ሰው ቤት ሲሄድ እንደዚህ ሰው ሳስታርቅ እንደዚህ አስቸግሮኛል። ከባድም ነገር እንኳን አስታርቄ ነው የምወጣው። ቅድም እንዳልኩ ዋሽቶ እንኳን ማስታረቅ ይቻላል።
እኮ እኔ
በጣም ከባዱን ነገር ከባድ የሚባል እንደገና የኛ ህዝብ ደግሞ ይጣላል፣ ይታረቃል። እንደገና በጓደኛ የመጣ ሰው ደግሞ ስለሆነች ልጅ ናት ደግሞ ልጅቷ
ገና ጩጬ ስለሆነች እኮ ነው
ልጅ ናት። እኔ ባለፈው አየኋት።
እውነት በጣም ነው ያለቀሰችው።
እንትን አላለችም ለምሳሌ የምትናገረውን ራሱ መሆን እርግጠኛ ነኝ ቦታ ሰጥታ የተናገረች አይመስለኝም።
ለመናገር ራሱ
አዎ ቦታ ሰጥታ አይደለም፣ ዝም እንዳገኙ የሚናገር ሰው አለ አይደለ ቂም ኑሮባት አይመስለኝም።
ብላ በአጋጣሚ ነው የሚመስለኝ እንጂ የሌላ ነገር
አይደለም ከመጥፎ አስበው
ይታውቀዋለች ሲጀመር እንዴ በወቅቱ እኮ እኔም አልኩ እኮ እኔም ተናድጄበት ነበር። በቃ
በጣም
አጠገቤ ብትደርስ እየሰማኝ ነው፣ እመታታለሁ።
ሴት ልጅ አትመታም እኮ አንተ ምንድን ነው ራስህ ራሱ ሴት ልጅ አትመታም እያልክ አልነበር?
በቃ ጨረስኩ። በቃ ጨረስኩ። አብርሃም በቃ ለአንተ እኮ አረኩኝ። በቃ
በቃ ዝም በል ልዑል። በቃ አሁን አላደርግም ብለሃል አይደል? በቃ እዚህ ጋር ቆም።
ስለ እሷ እንድታወሩብኝ አልፈልግም።
በቃ ስርዓት ይኑር።
ጨርሻለሁ።
ተይው በቃ አዱኛ ተይው በቃ።
ሌላ ነገር አያስፈልግም።
ችግር የለውም።